السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። ውድ የአይሲ ስቶሪ ቤተሰቦች፣ ይህ ቻናላችን በኢስላማዊ ገጽታ አስደማሚና አስተማሪ የሆኑ የቀደምት ሰለፎችና የጊዜያዊ ትምህርት አዘል ታሪኮችን የሚያቀርብላችሁ ሲሆን የሁል ጊዜ ቪዲዮአችን እንዲደርሱ subscribe በማድረግ ይቀላቀሉን። በተጨማሪም የ like ምልክቷን በመጫን ላልደረሰው እንዲደርስ የኸይር ተካፋይ ይሁኑ። በዛሬው ቪዲዮአችን ይዘንላችሁ የመጣነው ስለ ኹዘይማህና ስለ ቅርብ ጓደኛው መልካምነት ይሆናል። በአንድ ወቅት ላይ ኹዘይማህ የሚባል ግለሰብ ከትልቅ ንብረትና ሀብት በኋላ ገንዘቡ ሙሉ ጠፍቶ ንግድ የሚያካሂድበት ገንዘብ እስኪያጣ ድረስ ይከስራል። አልፎም የሰው ብድር በጣም ይበዛበትና ትልቅ ውጥረት ውስጥ ይገባል። በአንድ ምሽትም ከባለቤቱ ጋር ተቀምጠው ስላለው ችግርና መፍትሄ እየተወያዩ ኹዘይማም እጆቹን ዘርግቶ ጌታውን አላህ ከተማጸነ በኋላ በድንገት በሩ ይንኳኳል። ኹዘይማም ወደ በሩ ያቀናና ሲከፍተው አንድ ፊቱን የተሸፋፈነ ሰው ሰላምታን ያቀርብለታል። ኹዘይማም ሰላምታውን ከመለሰለት በኋላ ማነህ አንተ ሲል ይጠይቀዋል። የተሸፋፈነው ሰውም እኔ በጎ አድራጊ ነኝ፣ ሌሎችን በችግራቸው ሰዓት ስታግዝ እንደነበረው አንተን በችግርህ ሰዓት ላግዝህ ነው የመጣሁት ይለውና በአንድ ከረጢት የተቋጠረ 4000 ዲናር ይሰጠዋል። ኹዘይማም ይህ ምንድነው አለው። በጎ አድራጊውም ይህ ከፊል ሳንቲም ነው፣ ብድሮችህን ለመክፈል ይረዳሃል አለው። ኹዘይማም በአላህ እምላለሁ ማንነትህን ሳትነግረኝ ገንዘቡን አልቀበልህም ይለዋል። በጎ አድራጊውም እኔ ጃቢሩ ዓሰራቲል ኪራም ነኝ ይለዋል። ጃቢሩ ዓሰራቲል ኪራም ማለት ክብር ከነበራቸው በኋላ በእጦት ዝቅ ያሉትን ጠጋኝ ማለት ነው። ኹዘይማም በንግግሩ ተገርሞ ገንዘቡን ተቀብሎት ወደ ቤቱ ይገባል። የሰጠው ገንዘብ ከፍተኛ ገንዘብ ስለነበረ ያለበትን ብድር ከፍሎ ወደ ቀድሞው ንግዱ በጥሩ ሁኔታ ይመለሳል። በጎ አድራጊውም ልቡ በደስታ ተሞልቶ ወደ ቤቱ ይመለስና ጌታውን አላህ በኸይር ነገር ስላገዘው እያመሰገነው ሲገባ ከባለቤቱ ጋር ይገናኛሉ። ባለቤቱም የት ሄደህ ነው በዚህ እኩለ ሌሊት? የአረቦች ቤተ ገንዘብ ሹመት ያለው ዒክሪማ ለትልቅ ጉዳይ እንጂ በዚህ ሰዓት ከቤት አይወጣም ትለዋለች። ዒክሪማም አዎ ትልቅ ጉዳይ ነው፣ ግን ልነግርሽ አልችልም ይላታል። ባለቤቱም ዒክሪማን በሌላ አመለካከት አስባው ስታስጨንቀው የእሷን ሐሳብና መጥፎ ግምት ለማስወገድ ግልጹን ይነግራትና ምሽቱን ያነጋሉ። ከጊዜያት በኋላ የሙስሊሞች መሪ የነበረው ሱለይማን ኢብን አብዱልመሊክ ኹዘይማን ወደ ቤተ መንግስቱ ያስጠራውና ይቀርባል። አሚሩም ምን ነክቶህ ነው በዚህ ልክ ርቀህ ጠፋህ ሲል ጠየቀው። ኹዘይማም ጥሩ ሁኔታ ላይ አልነበርኩም፣ ሀብቴም ንብረቴም ንግዴም ጠፍቶብኝ ነበረ ይለዋል። አሚሩም እና ለምን እገዛን አትጠይቅም ነበረ ሲል ይጠይቀዋል። ኹዘይማም ይህን ከመጠየቅ ሐያእ ከለከለኝ አለው። ለአላህም ምስጋና ይገባው ከችግሮች በኋላ ድሎቶችን ላደረገው ጌታ ሲል መለሰለት። አሚሩም በማን እጅ ነው ከችግር በኋላ ድሎቶች የመጡልህ ሲል ይጠይቀዋል። ኹዘይማም አንድ ግለሰብ ነው፣ ማንነቱን መግለጽ የማይፈልግ፣ በእኩለ ሌሊት ፊቱን ተሸፋፍኖ ገንዘብን የለገሰኝ ጃቢሩ ዓሰራቲል ኪራም እንደሚባል አውስቶልኛል ብሎ ይነግረዋል። አሚሩም ይህ ስም በጣም እየተደጋገመ ነው፣ ተገናኝቼው ስለሚሰራው በጎ ስራ በደንብ ባመሰግነው ደስ ይለኛል እና አንተ ካገኘኸው በአስቸኳይ ይዘህልኝ ና ይለውና በመቀጠልም ዋና አንተን ያስጠራሁህ በአረቦች ቤተ ገንዘብ ላይ ኃላፊትና ልሰጥህ ነው ይለዋል። ኹዘይማም እኔን ነው የምትሾመኝ ሲል በፍርሃት ይጠይቀዋል። አሚሩም አዎን፣ ባንተ ላይ ካየሁት ጥሩ አመለካከትና አላህን መፍራት እንዲሁም ጥሩ ስነ ምግባር ልሾምህ ተገድጃለሁ ይለዋል። ኹዘይማም በአሁን ሰዓት ኃላፊትናው ዒክሪማ ዘንድ ነው ያለው፣ እንዴት ነው የሚሆነው ሲል ይጠይቀዋል። አሚሩም ኢክሪማ ዘንድ ትሄድና ኃላፊትናውን ትቀበላለህ ይለውና ኹዘይማም ወደ ኢክሪማ ዘንድ ያመራል። ከጊዜያት በኋላ ኹዘይማ ስልጣኑን ተቀብሎ ቤተ ገንዘብ ውስጥ ያለውን ገንዘብ ሲቆጥር 4000 ዲናር ጎደሎ እንደሆነ ይደርስበትና ወደ ኢክሪማ ቤት ያመራል። ኹዘይማ ለኢክሪማ ቤተ ገንዘብ ቤቱን ሲያጣሩ 4000 ዲናር እንደጎደለና የት እንዳደረገው ይጠይቀዋል።
ዒክሪማም ለኹዘይማ ያኔ ገንዘብ ወስጄ የሰጠሁህ እኔ ነበርኩኝ ለማለት ስላልፈለገ መልሱን በዝምታ አሳለፈው። ኹዘይማም ዝም እያልክ ነው ያለኸው፣ የት ነው ገንዘቡን ያዋልከው? ይለዋል። ዒክሪማም በበጎ ነገር ነው ያዋልኩት፣ ከሙስሊሞች አንድ ግለሰብ አግዤበታለሁ አለው። ኹዘይማም ይህን ያህል ሙሉ ገንዘብ ለአንድ ሰው ብቻ ትሰጣለህ? እንዴት እንዲህ ታደርጋለህ? ይለዋል። ዒክሪማም የሰጠሁት ሰው ለዚህ ተገቢ ነበር፣ ሰዎች ዘንድ ትልቅ እልቅና የነበረው ሰው ነበር። ዝቅ እንዳይል ፈርቼ ሰጠሁት፣ ነቢያችንም በዚህ ነበር ያዘዙን ይለዋል። ኹዘይማም ነቢያችን በአማናም አዘውናል፣ ለማን ነው ይህን ገንዘብ የሰጠኸው ሲል ይጠይቀዋል። ዒክሪማም በአላህ እምላለው እስካሁን ኃላፊነቴ ላይ አማናን አላጎደልኩም፣ ይህንንም ሰው ሳግዘው አላዋረድኩትም ነበር፣ አሁንም በጭራሽ አሳልፌ አልሰጠውም ይለዋል። ኹዘይማም ለምን ከራስህ ገንዘብ አልሰጠኸውም ነበር ሲል ጠየቀው። ዒክሪማም ይህን ያህል ገንዘብ የሚደርስ አልነበረኝም ነበር፣ ሰውየውም ይህ መጠን ያስፈልገው ነበረ ይለዋል። ኹዘይማም እንደዛ ከሆነ አሁኑኑ በአስቸኳይ ይህን ገንዘብ ወደ ቤተ ገንዘብ ማስገባት አለብህ ሲል ጉዳዩን አጠናክሮ ይነግረዋል። ዒክሪማም እኔ ዘንድ ይህን ያህል ገንዘብ የሚሞላ የለም አለው። ኹዘይማም እኔም ገንዘቡን እስክትከፍል ድረስ አንተን እስር ቤት ከማስቀመጥ በቀር ምንም አማራጭ የለኝም ብሎ እስር ይፈርድበትና ይታሰራል። ኹዘይማም ምሽት ወደ ቤቱ ሲገባ ባለቤቱ ለምን ዒክሪማን እንዳሰረውና ሰዎች አዲሱ ተወካይ የቀድሞውን ተወካይ አሰረ ብለው እንደሚያወሩ ትነግረው ጀመር። ኹዘይማም የሰዎችን ንግግር ሳይሆን የአላህን ትዕዛዝ እንደሚፈጽም ይነግራታል። በጉዳዩ እያወሩ ሳሉ በሩ ይንኳኳና ኹዘይማ ወደ በሩ ያቀናል። ሲከፍተውም የዒክሪማ ባለቤት ነበረች። ሰላምታን አቅርባለት ከመለሰላት በኋላ ባለቤትሽን ስላሰርኩት ልትወቅሽኝ ነው የመጣሽው አላት። ባለቤቱም አይደለም፣ አንድ ጥያቄ ልጠይቅህ ነው የመጣሁት፣ እንዲህ ነው ለጃቢር ዓተራት ልኪራም ውለታ ምትመልሰው አለችው። እኩለ ሌሊት ላይ 4000 ዲናር የሰጠህን ሰው ታስታውሰዋለህ ብላ በድጋሚ ጠየቀችው። ኹዘይማም እንዴት ልታውቂ ቻልሽ አላት። ባለቤቱም ይህን ያደረገው ጃቢሩ ዓተራት ልኪራም የኔ ባለቤት ኢክሪማ ነው፣ ይህን ውለታ በእስር ነው የምትመልሰው ስትል ጠየቀችው። ዒክሪማም እስር ቤት ላይ ሆኖ ከጌታው ጋር በዱዓ ግንኙነት ላይ ሳለ ኹዘይማ በሩን አስከፍቶ ይገባና ትልቅ ይቅርታን ያቀርብለታል። ዒክሪማ ግን ይቅርታ መጠየቁ ሳይሆን በጎ ያደረገው ነገር በምን በኩል እንደታወቀበት ነበር ያስጨነቀው። ዒክሪማም እንዴት ይቅርታን ልትጠይቀኝ ቻልክ ይለዋል። ኹዘይማም ጃቢሩ ዓተራት ልኪራም አንተ እንደሆንክ አውቄያለሁ። እኔ ነኝ በጎ ውለህልኝ በመጥፎ የመለስኩት። እኔን ተከተለኝና ተጣጥበህ ወደ አሚሩ ይዤህ ሄዳለሁ፣ ሊያገኝህ ይፈልጋል አለው። ይዞት ይሄድና ለአሚሩ ይነግረዋል። አሚሩም ኢክሪማ ሆይ በጭራሽ አንተ ትሆናለህ ብዬ አላሰብኩም ነበር አለው። ኢክሪማም እኔ ኃላፊትና ነበረብኝ፣ የሰዎችን ችግር መፍታትና ጭንቀታቸውን ማስወገድ ይህ ትልቁ ኃላፊነቴ ነው በማለት ይመልሳል። አሚሩም እኔ ኃላፊትናውን ካንተ በማንሳቴ ሳላጠፋ አልቀርም አለው። ኢክሪማም አይደለም፣ ምንም አላጠፋህም፣ ከኔ የተሻለ ኃላፊትናውን የሚወጣ ሰው ነው የሾምከው ይለዋል። ኹዘይማም እንዲህ አትበል፣ አንተ ነህ በላጩ ይለውና ወደ አሚሩ ዞሮ አሚሩ ሆይ ዒክሪማን በቀድሞ ቦታው ላይ ብትመልሰው ትልቅ ስራ እንደሆነ አስባለሁ ይለዋል። አሚሩም ትክክል ነህ፣ ለሁለተኛ ዙር ሾሜሃለሁ፣ የኹዘይማንም ጉዳይ ላንተ ትቼዋለሁ። ከፈለክ ባንተ ትእዛዝ ስር ሆኖ ይሰራል፣ ከፈለክ ደግሞ ከጎንህ ሆኖ በኃላፊትናው እገዛን ያደርግልሃል አለው። ዒክሪማም በጭራሽ ከኔ ትእዛዝ ስር አይሆንም፣ እሱ ያማረ ባልደረባና ጥሩ አጋዥ በጎ ሰው ነው ይልና ሁለቱም ኃላፊነታቸውን ለመወጣት ከቤተ መንግስቱ ይወጣሉ። የዛሬው ቪዲዮአችን ይህን ይመስላል። በቀጣይ ቪዲዮ እስክንገናኝ የአላህ እዝነት ይከተላችሁ።